ሻንጣውን ልቀቀው።
ማርያምን እመቤቴን ሄዳለሁ።
ገብርኤልን ልቀቀው።
ማርያምን ሄዳለሁ።
በማርያም ስማኝ።
እሺ በቃ
በእናትህ አንድ ነገር በለው። ሰውነቴ እያንቀጠቀጠኝ ነው ቡርኬ።
ወይኔ ኤፍሬም ቆርቻለሁ። ኤፍሬም እመለሳለሁ እኮ።
አብሮ ያደገ ሰው እንደዚህ ነው እንዴ ቡርኬ?
ኤፍሬም በማርያም አታልቅስ አንተ። ስማ ኤፍሬም፣ ኧረ በእመቤቴ በማርያም እኔ እመለሳለሁ። ማርያምን
ተረጋጊ ሙሺ ተረጋጊ። ይኸው እኛንም ደብቆን ነበር የሚሄደው።
ኤፍሬም ለምንድን ነው ነገር የምታጋግለው? እንካ ለምንድን ነው ነገር
አያገባኝም። አያገባኝም ቡርኬ አያገባኝም
ማለት ነው። ማለት ምን ተፈጥሮ ነው የምትሄደው አንተ?
ፍቃደኛ ነው ጤነኛ አይደለም።
አለን ብሩክ ምን እንደተፈጠረ ለምን አልነግረንም?
ሁላችሁም በቃ የራሳችሁን mood ነው የምታራምዱት። በቃ ስማኝ ሀሰን፣ በቃ ተወይ ልሞክር በቃ
እኔ አልሰማህም።
ምንድን ነው የተፈጠረው?
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት መላመድ ከመወለድ በላይ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ነው ያለው። ፈጣሪ ይመስገን። ዛሬ መጣሁትኝ ከባድ ውሳኔ ወስኜ ነው ቤተሰብ። ማለት ያለሁት ቦሌ ኤርፖርት ነው እና ልሄድ ነው። ልመለስም ላልመለስም እችላለሁ። ስንት ቀን እንደምቆይ ስንት ጊዜ እንደምቆይ የማውቀው ነገር የለም ግን እና ራሴንም ማግኘት እፈልጋለሁ። አንዳንድ ነገሮች ማስተካከል እፈልጋለሁኝ እና ሁሉንም ትቼ ልሄድ ነው እዚህ። ምክንያቱም እያያችሁ ነው እየተፈጠረ ያለውን ነገር፣ በጣም ብዙ ጭንቀቶች አሉ ምናምን እና እነዛን ነገሮች እኔ አለ አይደለ መተው እፈልጋለሁ፣ መራቅ እፈልጋለሁኝ። ማልፈለግበት ቦታ መቆየት አልፈልግም። በጣም እንደሚደብር እንደሚከፋ አውቃለሁ። ፈልጌው አይደለም ግን ግዴታ ነው። ያው ለእኔ ማን ያስብልኝ ቤተሰብ እና እኔ ለራሴ ራሴ ነኝ ያለሁት እና በቃ ይህንን ቪዲዮ ልሰራው ፈልጌ አልነበረ፣ ለማንም ሳልናገር ነበር መሄድ የፈለግኩትኝ። ግን ደግሞ ለእነ ቤኪ ምናምን በቃ ዝም ብዬ ነግሬያቸው ለማንም አትናገሩ ብያቸው ተሰብስበን እየመጣን ነው ምናምን ብለውኛል እና ይህንን ቪዲዮ በቃ እስቲ ጓደኞቼ ናፍቆቴን እንኳን የምወጣበት ቪዲዮን ብዬ ነው መቅረጽ የጀመርኩትኝ እና እነሱን እየጠበቅኩት ነው። አሁን ከትንሽ ደቂቃ በኋላ የ checking time አለ ምናምን ብለውኛል። ገብቼ ሊሄድ ነውና የሚሄድበትን ቦታ ደግሞ እዛ ሆኜ ተረጋግቼ ያው በሰላም እንደገባው ነግሬያችሁና የት እንደሚሄድ አሳያችኋለሁ። እና ይሻላል ከነገራቶች መራቅ ይሻላል። ያው መጋፈጥን እኔ አልፈራም፣ ግን አሁን ላይ ደግሞ እየተፈጠሩ ያሉ ነገሮች በጣም ከረዋል። ብዙ ነገር ተብያለሁ፣ ብዙ ተዋሽቻለሁ ምናምን እና ደግሞ ሀይሚዬ እኔ አልተቀየምኩሽም። እሺ የምሬ ነው፣ serious ባረግሽው ነገር ምንም አልተቀየምኩሽም። እና እኔ አዝኜብሽ ምናምን ይሆናል መጥፎ ነው እኮ የወንድም የሴትም የማንም ሰው በውስጡ ቅሬታ ካለ ያ ሰው ላይ ጥሩ ነገር ላይገጥም ይችላል። እና እኔ ማርያምን ነው የምልሽ ሀይሚዬ፣ እኔ አልተቀየምኩሽም። ባለሽበት ሁሉ እግዚአብሔር ካንቺ ጋር ይሁን። የምታስቢው ነገር ሁሉ ይሳካልሽ። ራስሽን ጠብቂ። እሱን ነው ማለት ፈልገው እና እኔ አንቺ ላይ ቂምም ይዤ አላቅም፣ ሊይዝም አልችልም። እግዚአብሔር ያለው ነው አይደል የሚሆነው ቤተሰቦች። እና ያው ብዙም ላልቆይ እችላለሁ፣ ምክንያቱም እናቴንም ቻው አላልኩም፣ ቤተሰቤንም አላገኘውም እና ለእነሱም ስል መች እንደምቆይ ነው እርግጠኛ ያልሆንኩት እንጂ ለቤትም ለሙሽዬም ስል መመለስ አይቀርም። ስንት ቀን እንደምቆይ አላውቅም። ቤተሰቦች ያው ከተቆጣችኝም እንደምትቆጣኝ አውቃለሁ፣ ሀብቴ ሙሽም እንደሚቆጡኝ አውቃለሁኝ። ግን ያው ትንሽ ጊዜ እንዲሰጡኝ እፈልጋለሁ እና ለእነሱም አልነገርኳቸውም። ቀይም ቪዲዮ ስታዩት በጣም ነው የምወዳችሁ እና አገኛቸዋለሁ። ጓደኞቼ እስኪመጡ ድረስ አብረን ጠብቃቸውና ቤተሰብ ብቻ እስቲ እግዚአብሔር ያውቃል። የምር ይናፍቁኛል። በጣም ነው የምወዳቸው እውነት ሁሉንም በጣም በጣም ነው የምወዳቸው። ማማ እንደሚመጣ አላውቅም፣ ግን ሁሉም ቢመጡ ደስ ይለኝ ነበር። የምሬ ነው። በጣም ነው የምወዳቸው። እሺ ጓደኞቼ እና እግዚአብሔር ያውቃል፣ እግዚአብሔር ያገናኘናል። ያው በጣም ደግሞ ሩቅ አይደለም፣ ያናል ሩቅ አይደለም የሚሄድበት። እዛ ሲሄድ ያው እንደ surprise ይሁንልኝና እስቲ አንዳንድ ነገሮችንም እዛ እንሞክራለን። ያው ማስተካከለውም ነገር አለ ብያቸዋለሁ። ጸሎት አድርጉልኝ እንዲሳካልኝ እና ቤተሰብ ጓደኞቼ እስኪመጡ እንጠብቃቸው። ያለሁት ቦሌ ኤርፖርት ነው። ባይገርማችሁ ደግሞ ለመጀመሪያ ጊዜ ነው የምሄደውና የ plane feeling ኡን ምናምን አላውቀውም። ከቻልኩኝ እዛ ውስጥ ሆኜ መቅረጽ ከቻልኩኝ እሞክራለሁ ለእናንተ ለማድረስ፣ እጠይቃቸውና የሚቻል ከሆነ ለእናንተ ለማድረስ እሞክራለሁ። ያለውን ስሜት አላውቀውም። አሁን ብዙዎቻችሁ ሄዳችኋል እና የሚከብድ ይመስለኛል። የመጀመሪያችሁ ነው አስቡትና እዛው ልቤ እንዳይጠፋ እዛው ጸጥ እንዳልልባችሁና እስቲ መቅረጽ ከቻልኩ እውነት አሳያችኋለሁ። እና ለሁሉም ነገር እግዚአብሔር ያውቃል። ጓደኞቼን ጠብቃቸው አብረን ሆነን እናንተንም በጣም ወዳችኋለሁ። እንድትከፉብኝ እንድታዝኑብኝ አልፈልግም። ያው ራሴንም ለማግኘት እና አንዳንድ ነገር ለማስተካከል ነው። ያው ሙሽዬንም ወንድሞቼንም ምናምን ያው ሳልሰናበት ነው የሚሄደውና ስመለስ መመለስ አይቀርም እና እንደምቆይ ነው የማላውቀው እና ስመለስ በደንብ አገኛቸዋለሁ ቤተሰቦቼ። ካሜራማን ይኸው ማስጠነቀቅ ቻናሌን አደራሺ። እኔም እዛ በአንዳንድ ነገሮች እመጣለሁኝ። ካሜራማንም እዚህ ያው ማድረግ ያለብን ነገር ካለ እንደምታረግ ተስፋ አደርጋለሁ። ያው የራስህ እኮ ነው ማለት እንደ ራስህ ነው የምትቆጣጠረው እስካሁንም ወደፊትም ያንተው ነው አባቴ፣ አደራ ሰጥቻለሁ። በቤተሰብ ፊት ሰማኛ እንደሱ ብትለኝ ይሻላል። እና አብራችሁን ቆዩ ቤተሰብ እንጠብቃቸው እስቲ።
ካልተስማማሽ ልሂድ ካልሽኝማ በቃ ብለሽ ከተነሳሽማ ይሁን እንጂ ሌላ ምን እላለሁ? ደግ ደጉን እመኝልሻለሁ፣ ሰላም ይሁንልሽ፣ ይሳካልሽ ኑሮ ያፈቀርሽውም ሰው ያፍቅርሽ ጨምሮ። ተቀየርሹ ያንቺም ተቀየርሹኝ በጣም ያሳዝናል። አንቺ እንዲሆንሽ አንቺ እንደዚህ ከሆንሽ ማን ሰው ይታመናል? ያሳዝናል። አንቺ እንደዚህ ከሆንሽ የቱ ይታመናል? አይኔ አታልቅስ ልቤም ብዙ አትዘን በልተለማመደው የወደደን እጥፍ አድርገህ ውደድ የተወህንም ተው። ተለማምደህ ልቤ ተለማምደህ የተወህንም አቤት ዘንድሮ አቤት ዘንድሮ የልቤን ንግስት አንቺን ቀይሮ ከሌላው ዋዶ ከሌላ አፋቅሮ ብቻዬን ጣለኝ። አቤት ዘንድሮ አቤት ዘንድሮ የልቤን ንግስት አንቺን ቀይሮ ከሌላው
በቃ ልሄድ ነው። አንተ ለምን ነገርካቸው? ይሄ እኮ ነው አቃጣሪ።
ለምን ላትመለስ እየሄድክ እንዴት ነው የማልነግራቸው? ቀልዳለህ።
የምሩን ነው ግን እንኳን
ኧረ ዝም በሉ፣ እኔ እመለሳለሁ ነው ታውቁ ነው።
ኧረ ብሩኬ ምንድን ነው የምትቀልደው? የምር ነው ግን?
እኔ ያው ጌታ ማርያም ትንሽ ልቆይና እዛ መረጋጋት ፈልጌ እኮ ነው አባቴ።
ማርያምን በል። መረጋጋት ታዲያ እዚህ የምትረጋጋበት ቦታ የለም እንዴ?
አዎ እዛ የሆነ አንዳንድ ማስተካከለውም ነገር ስላለ ትንሽ በቃ እረፍት አያስፈልገኝም። ኤፍሬም እያየ ነው የሚፈጠረው እየሆነ ያለውን ነገር አይደል አባቴ ያለው እኮ እመለሳለሁ። ይባስ በእናታችሁ አታስጨንቁኝ። ማርያምን እመለሳለሁ። አንቺ ሄና እመለሳለሁ። አንተ ነው ያጠፋው። ማርያምን ይሄ እንደሚመጣ እኮ ነው ያውቄ አትንገራችሁ ያልኩህ። ኧረ
ለእኔ ስትነግረኝ ደግሞ እንደዛ አልተሰማኝም።
እኔ በቃ ነገር
አንድ ጥያቄ ልጠይቅህ ብሩኬ፣ ሙሺ ታውቃለች?
አታውቅም።
ለምን
እኮ እሷን ቻው ለማለት እኮ እመጣለሁ።
ለምን
እመለሳለሁ። አሁን ትንሽ ጊዜ ማግኘት ፈልጌ እኮ ነው። እዛ ሰውን እደውልላታለሁ።
በቃ አሁን ለሙሽ ለምን መደበቅ አስፈለገ? ለእኛ ለምን መደበቅ አስፈለገ?
አይደለም እኔ እንደ እረፉ እንደምትሉኝ እኮ አውቃለሁ ነው ማርያም።
እና አሁን ለምሳሌ ጊዜው ሲደርስ የበረራ ሰዓት ሲደርስ እኛ እንድንመጣ
እኮ አይኔ ይሆናል አይደለ? ወደኋላ መመለስ ስላልፈለግኩ ነው። ፋዛውኝ እንደውላችሁ ነበር።
ጭራሽ
አዎ ማርያምን
ምንድን ነው እየሆነ ያለው?
እያየ ነው እየተፈጠረ ያለው ነገር። እኔ ቢያንስ ትንሽ ራሴን ላረጋጋ ብዬ እኮ ነው።
ለምን ብሩኬ የምትረጋጋበት ቦታ እዚህ የለም ወይ?
አዎ እኔ ምክንያቱም ከምንም ነገር መራቅ አልቻልኩም። ይፋ ከምንም ነገር ልርቅ አልቻልኩም። ማርያምን ቻው ካሜራ የሚሻለው ቤተሰብንም እያወራው ነበርና
እኔ ካሜራ ምን ያደርግልኛል? ምን አገባኝ እኔ ስለ ካሜራ ቡርኬ።
እኔ በቃ አሁን እኮ ምንም ማድረግ አልችልም። ቆርጫለሁ ትኬት ምንም መለወጥ አልችልም። እኔ አሁን እናንተን የጠበቅኩ ከትንሽ ደቂቃ በኋላ checking አለ።
በቃ ቅደደው አለቀ።
ቀድማውን የተፈጠረውን ነገር ብታማክረን እኮ የተሻለ ነገር እንፈልግ ነበር።
እያያችሁ አይደለ ቤኪ? እያያችሁ እኮ ነው እየሆነ ያለውን ነገር እኮ እያያችሁ ነው አይደል? ምንም አዲስ ነገር የለውም እኮ በቃ አሁን ምንም ማድረግ አልችልም።
ቡቡ አረፈድ።
አሁን በቃ ቆርጫለሁ። ምንም ሊለወጥ እኮ አይችልም። ምንም የምለውጠው ነገር የለም። በቃ አሁን እናንተ እንዲቆዝማችሁ ይባስ አታስደብሩኝ።
ቡቡ አረፈድ።
ማርያምን ይደብረኛል። አንተ ኤፍሬም ማርያምን ይደብረኛል። እኔ አንዴ በእናታችሁ ወይ እንዲህ በሰላም ልግባ ቢያንስ እስቲ በሰላም ግባ አትሉም እንዴ? እመቤቴን ይደብራል።
ጭራሽ ለዚህም ተደርሰናል። አረ ይደብራል። ቡርኬ ገብርኤልን በጣም
እንደሚደብር እኮ አውቃለሁ። ይፋ እኔ እኮ አሁን አይደብርም ብዬ አይደለም። ከእናንተ መለየት እኮ ሳይከብድ ቀርቶኝ አይደለም። በጣም ነው የሚከብደው። ግን ደግሞ በቃ እስቲ ልሞክር፣ ቢያንስ challenge ይኑርብኝ ህይወቴ ላይ ብቻዬን እንኳን መሞከር እፈልጋለሁ። እንዴ
እኔ በቃ ቤኪ ሲነግረኝ ላምን አልቻልኩም።
ይሄ ነው እኔ አትናገር ብዬ ነበር።
ለምን ቡርኬ ለምን በቃ
ነገር ብለኛል፣ ግን ደግሞ አልቻልኩም። በቃ እንዴት ነው ዝም
እኔ እኮ እዛ ሰውን እደውላለሁ።
በቃ ለምን ቡርኬ
እንደሚደብራችሁ እንደማትፈልጉ እኮ አውቃለሁ። እንዴት እሱ ነገር ደግሞ እንዲፈጠር ነው አልፈልግም።
ለደህና ነገር አትሄድ፣ ቢያንስ ለስራ ነው አይባልም እንዴ? ለስራ
ማስተካከለውም ነገር አለ። በዛውም እረፍት ላደርግ ነው።
ነገር የለውም ቡርኬ እያየ ነው እኮ ነው።
ኤፍሬም እኔ እነግርሃለሁ። በቃ እኔ እዚህ መሆን አልፈልግም።
እረፍት እዚህ አይደረግም። እስኪ ደውል እስኪ ሙሺ ጋር እንኳን እናትህ ትወቅ፣ እኛ እንኳን ትሆን እናትህ ትወቅ።
እኮ እኔ ላብቴ እኮ text እልክለታለሁ፣ ግን ደውዬ እነግራታለሁ።
ማነው ቡርኬ?
እኮ እኔ እነግራታለሁ።
ሀብቴ ታዲያ እናት ይሆናል አይሆንም እኮ
እነግራታለሁ። እንግዲህ ያሳምናታለሁ። እሷ እሺ እንደምትለኝ እኮ ስለማቅ ነው እኔ ኤፍሬም ይፋ እኔ ሙሽ እኮ አከለክለኝም። የምሬን ነው የምልህ። ይባስ አታስደብሩኝ በማርያም እናንተ እንኳን አትረዱኝም እንዴ? እኔ መጥፎ mood ውስጥ ነኝ፣ ጭንቀት ውስጥ ነኝ። እስቲ እንኳን የሆነ ራሴን ላፍታታ ላረጋጋ ራሴን እስቲ።
ያለበት ሁኔታ ጠፍቶኝ እኮ አይደለም
ቤኪ በቃ ስተሰርታ ምን ለማናቸው መናገር እኔ አትንገራቸው። ለአንተም እኮ ደውለህ የዛ ሰዓት ስላወራኝ ነው የነገርኩህ። ያን ያህል እኮ ጨካኝ ሆኜ አይደለም እኔ በቃ ነገራቶች እኔ ላይ እየከበደብኝ ነው።
ብያለሁ። እንደነገርከኝ ብነግራችሁ እንደውም ይሻለኝ ነበር። ዛሬ አልነበረም የምናገር
ቤኪ ማርያምን እኔ ነገራቶች እዚህ እየከበዱብኝ ነው። በቃ ቢያንስ እስቲ ይህ ሁሉ ነገር ከራኩላቸው እንኳን ከሚስተካከል ከሆነ እስቲ ወጥቼ እንኳን ይዩት።
ይገባኛል። ሳይገባኝ ቀርቶ
ገብቶሃል? እኔ መሀል ላይ ስህተት ከመሆን ልሂድና ይዩት እስቲ።
አንተ ርቀህ እኮ የሚስተካከል ነገር የለም።
እኔ ኖሬ መች ተስተካከለ? ባሰ እኮ እያየ አንዴ አንድ ምን ሰላም ኖሯል? ምንም የለም እኮ ባሰ። አንድ ደህና ነገር እኮ የለም። አሁን ምንም
ምንም ሀሳብ እናስቀይር ነገር የለም።
ይሄን አሁን እኔ እኮ መፍትሄ ኖሮ ምናምን አይደለም።
ማን ያነሳሳ እንድትሄድ ቡርኬ? እዚህ ጋር መፍትሄ ይሆነዋል የምትለው
ራሴ አስቤበት ነው።
እንዴ ራስህ
ሁሉንም ነገር ራሴ አስቤበት
አስበህበት አይደለም ቡርኬ። የሆነ ነገር ቢያንስ ስታስብ ቢያንስ በጣም የሚያስጨንቅ ከሆነ እኛን ታማክረናል አይደለ?
እኮ አሁን ይፋ ይሄ ከአቅሜ በላይ ሆነ። ገብቶሃል? ነገራቶች ተደራረቡብኝ። ምንም ማድረግ አልቻልኩም።
ለማስተካከል ልቀቀው፣ ገብርኤልን ልቀቀው፣
ማርያምን እመቤቴን ሄዳለሁ፣ ማርያምን ሄዳለሁ።
በማርያም ስማኝ።
እሺ በቃ
በእናትህ አንድ ነገር በለው።
ሄና በማርያም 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 እሺ አንጨቃጨቅ። በማርያም እኔ እመለሳለሁ እኮ ኤፍሬም።
ምንድን ነው የምትመለሰው? ቦርሳ ልብስ ይዘህ ቡርኬ።
እመቤቴን እመለሳለሁ። ይኸው ትንሽ ልብስ ነው ያዝኩት። እቺ ሻንጣ ብቻ እኮ ነው ያዝኩት። ይኸው
እሺ ና በዚህ አጥቶ በቃ ትኬቱ
ማርያምን አይደለም እመለሳለሁ ኤፍሬም።
እንመለስ በቃ።
እሺ ቢያንስ አይደለም እሺ እኔ
ለትኬቱ ብዙ ዋጋ ከፍላል አይደለ? እኛ እንከፍለዋለን፣ ችግር የለውም።
እኔ ለሱ አይደለም ግን እኔ መረጋጋት ስለምፈልግ እሺ በሉኝ እስቲ እናንተ እንኳን ተረዱኝ።
ለምን ቢያንስ በቃ እረፍት ነው አይደል የምትፈልገው?
አንተ መች አስረዳህን? አሁን
እኔ ምንድን ነው እኮ እኔ እዚህ
እረፍት አይደለም የምትፈልገው ገዳም እንሂድ። እሺ ምንም ነገር ይቅርብን፣ ገዳም እንግባ ና በቃ።
እሱ እኮ አንድ ሀሳብ አሪፍ ሀሳብ እኮ ነው፣ ግን እኔ መረጋጋት እፈልጋለሁ። ማስተካከለው ነገር አለ እዛ። እቺ ልብስ ብቻ ይዤ እንዴት ነው የምሄደው? ኤፍሬም ሻንጣው እኮ ትንሽ ነው። ሻንጣው ትንሽ ነው እኮ እንዴ ሙሽዬን ቻው ሳልል ነው እንዴ የምሄደው? አሁን እኔ ማልመለስ እንኳን ቢሆን እናቴን ቻው ሳልል እሄዳለሁ። ማረገው ነው ይመስላችሁ?
ብሩኬ እያረክ ያለው ነገር እኮ የማይታወቅ ነገር ነው።
ማርያምን አይደለም እኔ በእናቴ እንኳን እንደማልጨክን ታውቃላችሁ አይደለ? እኔ እመለሳለሁ። ትንሽ ቀን እንኳን ልቆይ እዛ ማስተካከለው ነገር አለ። እስቲ ይሳካል እንኳን በሉኝ። ኤፍሬም በመቤቴ ማርያምን ኤፍሬም እንጣላለን። ማርያምን በማርያም እሺ፣ በማርያም እሺ፣ በማርያም በማርያም ኤፍሬም
በእናትህ ስማኝ፣ ለቀቀኝ። ቡርኬ በቃ ቀልድም ከሆነ ማለት ነው።
እኔ እየቀለድኩ አይደለም።
Prank ነው ወይ? እሺ prank ነው።
እኔ ምን
Prank ከሆነ ንገረኝ። ሰውነቴ እያንቀጠቀጠኝ ነው ቡርኬ።
ወይኔ ኤፍሬም ቆርቻለሁ። ኤፍሬም እመለሳለሁ እኮ።
አብሮ ያደገ ሰው እንደዚህ ነው እንዴ ቡርኬ? ምን አይነት ቀልድ ነው የምትቀልደው? አብረን አልበላንም አልጠጣንም እንዴ?
እመለሳለሁ እኮ ኤፍሬም፣ ማርያምን እመለሳለሁ። ማስተካከለው ነገር አለ። እሺ እኔ ሲስተካከል እነግርሃለሁ። እሺ እዚህ አይሆንም፣ መሄድ አለብኝ ግዴታ።
በቃ አብረን እናስተካክለዋለን። አለቀ።
እኛ እናስተካክለውም ብሩኬ።
አይሆንም፣ እዚህ ሆኜ አይሆንም፣ እዚህ ሆኜ አይሆንም። በቃ ተረዱኝ። እሺ በሉኝ።
አንተ ርቀሽኛ
እናንተ ጓደኞቼ አትረዱኝም። እሺ እንዴ እዛ ሌላ ጭንቀት፣ እዚህ ሌላ ጭንቀት ለምን ትሆኑብኛላችሁ? ቤኪ በቃ ለዚህ ነበር እኮ ተው እያልኩ የነበረው። እያየ ነው እየተፈጠረ ያለውን። አሁን በቃ ማርያምን ሁላችሁም ስሙኝ። በቃ እመቤቴን ላስተካክለው በቃ ነገሩን ማርያምን በአንቻው በሉኝ። በቃ እኔ በሰላም። አረ ኤፍሬም በማርያም አታልቅስ አንተ። ስማ ኤፍሬም፣ አረ በእመቤቴ በማርያም እኔ እመለሳለሁ። ማርያምን ማርያምን እመለሳለሁ። በዛ ይባል እንኳን አንድ ወር ብቆይ ነው ማርያምን። ኤፋ ኤፍሬም ኤፍሬም
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል?
እኔ እመለሳለሁ። እኔ ልሄድ ልቀር አይደለም።
መመለስ እኮ አይደለም ከኛ መራቅ ነው።
ኧረ በእናትህ ይሄ ልጅ ምን አይነት ቀልድ ነው የሚቀልደው? እዛው እኛ ኤርፖርት ነን። አሁን ደግሞ ሰዓት ደርሶብኛል ልገባ ነው እያለ ነው። ምን አይነት ቀልድ ነው የሚቀልደው? እና ታዲያ ሀሰን እንዲህ አይነት ቀልድ አለ እንዴ በማለችን?
ኤፍሬም በማርያም እመለሳለሁ። አይገባችሁም እንዴ እናንተ? ኤፍሬም እኔ እመለሳለሁ። ሄኖክ ስጠኝ፣ በእግዚአብሔር ማርያምን ስጠኝ። እኔ እመለሳለሁ። አይገባችሁም እንዴ እናንተ? በማርያም ስጠኝ። ኢና በማርያም በእናትሽ በእናትሽ በእናትህ በምትወዳት እናትህ በማርያም በምትወዳት እናትህ ትኬቱን ስጠኝ። በእግዚአብሔር እኔ ማስደበር እኮ አይደለም።
አሁንም ደብሮናል።
እኔ እመለሳለሁ። እመቤቴን አባቴ ማርያምን እመለሳለሁ። እና ማርያምን ትኬቱን ብቻ ስጠኝ በማርያም ኤፋ። አረ በእግዚአብሔር እናንተ ምንድን ነው የምታካብዱት? እኔ ልቀር አይደለም ሄደው እንዴ ቤኪ እኔ እመለሳለሁ። ማርያምን ትንሽ ራሴን ላገኝና አባቴ
ስንት ነገር ቃል
አንተ እረፍ። ማርያምን ሄኖክ እረፍ፣ ሄኖክ እረፍ። በእመቤቴ በእመቤቴ በማርያም
አትሄድም፣ አትሄድም። በቃ
ሰዓት እየደረሰብኝ ነው። ማርያምን እያየህ ነው።
አትሄድም።
እኔ እሄዳለሁ።
አትሄድም።
በቃ ይሄን ብቻ እሺ አድርጉልኝ። እኔ እመለሳለሁ።
የትም አትሄድም። ሙሺ ጋር ደውል፣ ከፈቀደችልህ ይሁን ካለች ትሄዳለህ። ደስተኛ ነን እኛ። አትፈቅድም። አልደወልክም። ማንንም ሰው አላናገርክም ከቤኪ ውጪ። ቤኪ ባይነግረን ትሄዳለህ።
ስልክህን ስጠኝ። በቃ ኤፍሬም ይኸው በአንተ ፊት ልደውል።
ትሄዳለህ፣ ንገረን። ቤኪ ባይነግረን እኮ እኛም አናውቅም
እኮ እኔ እኮ እዛ ሄጄ እንደሚመጣ አውቄ እኮ ነው ያልደወልኩላችሁ።
በቃ ተወኝ ቡርኬ። ሻንጣውን ያዘው፣ ወረቀቱን ተቀሯ።
እረፉ ማርያም እረፉ። ይኸው ሙሺ ጋር ልደውል። ይኸው
ያው ሀሰኑ መጥቷል። ና ና፣ ይኸውና ሰገጤው እንደምን ያለ።
Hello ሙሺ፣ እንዴት ዋልሽ? ደህና ነኝ እግዚአብሔር ይመስገን። እህቴ። ኧረ ምንም አልሆንኩም፣ normal ነው ድምጼ። አዎ ጉንፋን ይዞኝ ነው ሙሺ፣ ችግር የለም። እንትን የሆነ ቦታ ደርሼ ልመጣ ነበረ ሙሽዬ።
የሆነ ቦታ አትመጣም። በስርዓት
በስርዓት ንገረን።
የሆነ ሀገር ደርሼ ልመጣ ነበር። እንትን ኧረ በማርያም እሺ ሙሺ፣ አዎ ከሀገር ውጪ ነው ደርሼ ልመጣ ነው።
ማርያምን ስነ ስርዓት ያዝ። ንገራት ትክክለኛው ቦታ
እኮ እነግራታለሁ እኮ ኤፍሬም፣ ከሀገር ውጪ ነው።
እርግጠኛ ነኝ ደስተኛ አትሆንም።
አዎ ቶሎ ነው የምመለሰው። ኧረ ማርያምን ቶሎ ነው የምመጣው።
እንዴ እናንተ እንቻ እኔ ምን አይነት ጨካኝ! ኧረ እንዴት ነው የምታስቡት? በማርያም ይኸው እነሱ ራሱ እኮ እየጮሁብኝ ነው። ይኸው አግኙ ኤፍሬምን ቶሎ ነው የሚመጣው። ይኸው ፈቅዳለች እሷ።
Hello ሙሺ፣ ሰላም ነው? እግዚአብሔር ይመስገን። ተረጋጊ ሙሺ ተረጋጊ። ይኸው እኛንም ደብቆን ነበር የሚሄደው። እኔ ደስተኛ እንደማትሆኝ መጀመሪያም ታውቆኛል እናቴ። እምቢ ብሎናል። ይኸው ቀጥታ ትኬት ይዟል። ካልገባ እኮ ነው የሚለው። እምቢ ብሎናል፣ አስቸግሮናል። አረ ችግር የለውም እኛን መልሷልን። አንቺ ከቡታጅራ አዲስ አበባ ድረስ እስክትመጪ ችግር የለውም እናቴ። አረ አይሄድም፣ እኛን ጥሎ አይሄድም፣ በፍጹም አይሄድም።
ምን ሆነሃል?
እሺ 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 እንካ የሆነ ነገር ደስተኛ አይደለችም። የሆነ ነገር ያለው እዚሁ አውራኝ።
ለምን የምትሄደው አንተ?
እኛ ምን እናውቃለን?
ሰላም አላገኘሁም።
አረ አውቀው ነው ምንም mood እየያዙ ነው እነሱ። እሺ እዛ ማስተካከለው ነገር አለ።
ሰብስቦ ነው እንደሚሄደው።
ከመሬት ተነስቶ መሄድ ይቻላል?
እሺ በቃ አረ ትኬት ነው ረፉ በማርያም
ትኬት ነው ምናምን ምን አገባን እኛ?
ምን አገባኝ? እኔም እንደዛ ነው እያልኩት ያለው
እኮ አያስረዳችኋለሁ። በቃ ለእነሱ እሺ እናቴ እሺ እደውልልሻለሁ እዛ ስደርስ።
ናይ ነው
ኤፍሬም ለምንድን ነው ነገር የምታጋግለው? እንካ ለምንድን ነው ነገር
አያገባኝም። አያገባኝም? ቡሩኬ አያገባኝም
ማለት ነው። ማለት ምን ተፈጥሮ ነው የምትሄደው አንተ?
ምንም እኔ እዛ የምሰራው ነገር አለ ነው ማሂ።
ምንድን ነው?
ኧረ በማርያም ለምንድን ነው የምታስጨንቁኝ? እኔ ልሂድ በማርያም።
በመሸሽ ነው የምታምነው?
እኔ የምሰራው ነገር አለ እዛ። እሺ አልስራ ስራ አልስራ
የመቼ ስራ? ከመቼ ጀምሮ
ሌላ ስራ
ስራ አልስራ ወይ ሁሉን
ነው ታዲያ የምትሄደው?
ኬታ መጣስ?
ማለት ነው የምን ስራ ነው?
እሺ በማርያም ማርያምን ስራ አለብኝ ነው። እኔ እመለሳለሁ። ማርያምን እመለሳለሁ። ለምንድን ነው የማትሰሙት እናንተ? እና በቃ ሀሰን በማርያም ማርያምን ስራ አለ እመለሳለሁ።
ተነስቶ ሄዶ እመለሳለሁ።
እመቤቴ
የምትሄደው እኮ ቤት አይደለም
እኮ ማሂ ማስተካከለው ነገር አለ። እኔ ልቀር አልሄድም። እናቴን ለማን ጥዬ ነው ለቅቄ የምሄደው? ሀሰን እንዴት ነው የማትሰሙኝ? እመለሳለሁ። እኔ
መቼ ነው የወሰንከው?
እመለሳለሁ። በቃ
ለብቻው
ለብቻው ከቤኪ ጋር
ፓስፖርት
እኛ እያለን ለምንድን ነው ብቻ የወሰንከው?
ማሂ እኔ የምሰራው ስራ አለ። ኧረ በማርያም ስሙ
ኢትዮጵያ ውስጥ ስንት ቦታ አለ
ነው የምትሰራው?
ምሰራው ስራ አለ። በቃ ሄኖክ እዛ እኔ ይሳካልኝና እነግራቸዋለሁ።
ንገረን፣ ምንድን ነው ስራው?
እስቲ ይሳካል በሉ። እዛ የሆነ አሪፍ ስራ ነው። በቃ እሺ በሉ።
ማናውቀው ነገር አለ፣ እየዋሸን ነው።
እሺ እስጠኝ፣ ማርያም እስጠኝ። እመቤቴን አልቀርም። እናቴን ለማን ጥዬ ነው አንተ ልትቀር ነው የምትለው? ምን አይነት ቀልድ ነው የሚቀልዱት? በማርያም ሀሰን ስጠኝ፣ በማርያም ስጠኝ።
ከመጀመሩ ነው ከሀገር
በስነ ስርዓት አዋራን።
እኔ የትም አልሄድም፣ እመለሳለሁ እኮ ማርያምን እመለሳለሁ።
ማለት ኤርፖርት ድረስ መተህ ሙሉ ፋይልህን ይዘህ የትም አልሄድም ትላለህ እንዴ?
እመቤቴን እመለሳለሁ። ማርያምን አታምኑኝም? ይኸው የያዝኩት ልብስ ሁላ ትንሽ ነው። አታየውም? በጣም ትንሽ ነው።
ድሮ ልብስ ተሸክመህ ልትሄድ ነበር። ጭራሽ ከዚህ በላይ የሚያስፈልገህ ነበር።
ሀሰን በቃ ስሙ፣ በማርያም ስጡኝ። በቃ እኔ ምንም
ምን አስበህ ነው?
ስለተናደድክ ነው?
እኔ ምንም የሚያናደኝ ነገር የለም። በቃ
አይደለም፣ ስለተናደድክ ነው።
ምንም እኔ ሀሰን እዛ እኮ እረፍት ለማድረግ እና ስራ ለመስራት ነው የሚሄደው። በቃ
ሁሉም ነገር እኮ እግዚአብሔር ባለው ጊዜ ነው አንተ እንደዚህ አይነት
እኮ። እኔ ምን አልኩኝ? እሺ ነው እኔ ብሩክ
እንደዚህ አይነት ውሳኔ ለምንድን ነው የምትወስነው?
መፍትሄ እኮ ያው ነው የሚባለው።
በቃ በማርያም እሺ፣ እኔ በማርያም እየረፈደብኝ ነው። ማርያምን አንዴ ቆርጫለሁ። በቃ ትኬት
ይቃጠል ገንዘብ አይደል? በቃ ይቃጠል። ተው
ኤፍሬም በእናትህ ረፍ አንተ። በቃ ልሂድ፣ እኔ በማርያም ልሂድ።
ብር ነው አይደለ? ትኬቱ ነው የሚቃጠለው።
እኔ አልፈልግም። እዛ ማስተካከለው ነገር አለ። ስሙኝ።
ምን የምታስተካክለው ነገር ከመቼ ጀምሮ ነው አንተ የምታስተካክለው? መቼ ጀመርከው?
አረ በማርያም በሰላም ግባ ብላችሁኝ አቅፋችሁኝ እንኳን ልሂድ። በማርያም እኔ ይደብረኛል።
ቤኪ ፓስፖርት ነው
ይደብረኛል ይላል። ይደብረው።
ኤፍሬም ምን አይነት ወሬ ነው የምታወራው? በእናትህ ያሟል እንዴ? የምን ፓስፖርት ነው የምታወራው?
ምን ያለዚህ ወረቀት መግባት ይችላል? ደሰችው
ሀሰን በማርያም በማርያም ሀሰን
እኛን አናግረን በቃ።
እሺ በሉኝ። እሺ።
ተረጋግተህ ቢያንስ እንኳን እናውራ።
እሺ በሉኝ። ልሂድ። ይኸው ፈቀደች እኮ ደወልኩኝ፣ ፈቀደች። ማርያምን ፈቀደች።
ደስተኛ አይደለችም። የሆነ ያናግሪያታለሁ።
ማርያምን ፈቀደች። ስትገባ ደውላ ከፈለክ ደውልላት። ይኸው ደውላ ሙሺ ጋር እሺ ያለችኝ እኮ ስትገባ ደውልኝ፣ እነሱን አሳምናቸው እሺ ያለችኝ።
ውስጧ ላይ ደስተኛ ካልሆነች
እኔ ሙሺ እኮ ሁሉንም ነገር ልሞክር ትፈልጋለች። እናንተ ለምንድን ነው የማትሰሙኝ?
ምንድን ነው የምትፈልገው?
ልሞክር ስራ ነው የምሰራው ስራ አለ እዛ።
ሞክረው ማለት ምንድን ነው?
እሺ በሉኝ በቃ።
ምን አይነት ስራ? እኛ ሳናግረን ምን አይነት ስራ የምትሰራው?
ወይኔ ሀሰን፣ እኔ ምንም ነገር አልሞክር። እሺ እኔ እመለሳለሁ፣ ማርያምን እመለሳለሁ እየማልኩ በእናቴ።
ማርያም ስጡኝ። በቃ ቻው በሉኝና እኔ ልሂድ። ሰዓት እየረፈደብኝ ነው። ሀሰን
እኔ አልሰጥም።
አባቴ ማርያምን እመለሳለሁ።
አይደለም እኔ በቃ አልፈልግም።
በማርያም ስጠኝ። በማርያም በማርያም ሀሰን ስጠኝ።
አልሰጥም።
ምን ሆኗል? ከኛ በልጦብህ ነው እሱ።
አንተ አትናገርም። ይሄ ሁሉ ቀን ከአንተ ጋር ተስማምቶ እንዴት እስካሁን ድረስ ዝም የምትለው ለመሄዱ ምክንያቱ አንተ ነበርክ።
ተረጋጋና አናግረኛል።
እሺ አለሜ እኛ መድረሳችን ጠቅመዋል። እሺ
እሺ ምንም ይሁን እኮ ግን ምን ብዬ ነው የምነግርህ?
ቤኪ ተው በቃ በቃ።
ይሄ ሁሉ ጊዜ ይሄ ሁሉ ነገር ሲያደርግ ዝም ትለናለህ? እንዴት ዝም ትላለህ?
ትኬቱን ስጡኝ በማርያም ሀሰን ስጠኝ።
አልሰጥህም።
ሀሰን
ለምንድን ነው
አሁን ደግሞ እንደ ባለመብት መልስ ትመልሳለህ እንዴ?
የእሱ ጥፋት አይደለም።
ነው።
ለማንም አትናገር ብዬው ነው።
ለማንም አትናገር ማለት ብዬ አይደል እንዴ?
እንዴ አንተ ብለህ ትናገራለህ እንዴ?
እዚህ አይነት ችግር ውስጥ የገባሁት
እኮ ሀሰን እሺ፣ ወይኔ ብሩክ እሺ፣ እኔ እዛ ማስተካከለው ነገር አለ። እሺ ምንም አላስተካከል።
ምንድን ነው የምታስተካክለው?
እኔ እነግርሃለሁ።
እኛ ማናውቀው ምንድን ነው?
በቃ ስጡኝና ልሂድና እኔ እነግርሃለሁ።
የተለየ ነገር አለ የምታስተካክለው?
እሺ እኔ እነግርሃለሁ። እሺ ሀሰን በማርያም
አልሰጥም እኔ።
ንገረን።
ወይኔ
ንገረን። እሺ ሚስጥር ከሆነ ብሩኬ ንገረን።
ምንም አይደለም። እኔ ቅድሚያ ሳይሳካ ማውራት አልፈልግም።
ካሜራው ነው አይደለ?
ሳይሳካ ማውራት አልፈልግም።
ንገረን። ያው ተመልካች እንዲያውቅ
በቃ ትኬት ቀላል ነው። ትኬቱ ይቆረጣል። ሙሺ የምትመጣ ከሆነ ለሀብቴ ደውለህ ትምጣ።
እሷ ወስናልኛለች። እሺ ሂድ ብላኛለች። ሀሰን ማርያምን አይደለም ቶ በማርያም
በጉልበት አሳምን።
አይደለም እኮ ይኸውልህ፣ በስነ ስርዓት ንገረኝ፣ ምን እንደተፈጠረ ንገረኝ። ስለተናደድክ ብቻ ነው።
እኔ ተናድጄ
በቃ ኤፍሬም ነገርኩህ እኮ ትኬቱ ይቃጠላል። ከዚህ በኋላ ደግሞ መሄድ ብር ነው ሙሺ ራሷ ትምጣ።
ሀሰን ሙሺ ፈቅዳልኛለች። አወራች አወራት አንተ
ሀብቴ ይዟት ትምጣ። እሷን ራሱ ትምጣና ትወስንልህ።
ፈቅዳልኛለች።
አልፈቀደችልህ። በጉልበት ነው ያሳመንካት እንዴ?
ጉልበት እያየሁ እኔ ምን ጉልበት ተጠቅሜያለሁ? አላያችሁም? ቤኪ በጉልበት ነው።
ምንም ማድረግ የምንችለው ነገር የለም። በቃ
እኔ ምንም አላስተካክል። እሺ
እንዴት ነው እንዴ የምትገፋፋው? እንዴት ነው የምትገፋው?
አዎ
የምትጨቃጨቁ ምናምን ትላለህ እንዴ? ዝም በል እባክህ። የት ነው የሚሄደው? ማንን ጥሎ ነው የሚሄደው? ሁሉንም ጥሎ ነው የሚሄደው።
አይደለም።
ሻጩ በማርያም አጩ በእናታችሁ በቃ አንተ ሲጀመር አንተ ለምን ነገርካቸው? በቃ ይሁሉ ሰው
አሁን እየተሰማኝ ያለው መናገር እንዳልነበረብኝ ነው። ገባችሁ አይደል?
ኧረ እባክህ
አታስጨንቁ።
እስቲ ልወስን። እሺ አስሞክሩኝ እስቲ ልሞክር እስቲ ልወስን።
መናገር አልነበረብኝም።
ስጡኝ እስቲ እድል ስጡኝ።
ለማንም መናገር አልነበረብኝም።
አይደለም እኔ ከ2 ቀን በፊት ነው ያሰብኩበት ይሄን ነገር ማስተካከለው ነገር ነበር። ከዛ በፊትም እድል ነበረኝ ጠየኳቸው ነው ያሉኝ። በቃ ምንድን ነው የምትሉት እናንተ? ስጠኝ ሀሰን በቃ ማርያምን እኔ ሀሰን ባለ
እንደዚህ እኮ ንገረን ቢያንስ።
የምትሄደው እኮ 300 ኪሎ ሜትር ወይም የሆነበት እኮ አይደለም። ሩቅ እኮ ነው የምትሄደው።
ከሀገር ወጥተህ እኮ ነው የምትሄደው።
ከሀገር እኮ ነው የምትሄደው።
እኔ እመለሳለሁ በማርያም። ኧረ በእናታችሁ እኔ
በምን እርግጠኛ ነህ?
ለምንድን ነው የምትሄደው?
እመለሳለሁ።
ምክንያት
ምን እርግጠኛ
ስራ አለኝ።
የምን ስራ? እኛ ማናውቀው ስራ ምንድን ነው ስራ?
እመቤቴን እያልኩኝ አታምኑኝም። እኔ እነግርሃለሁ ሲሳካ ሀሰን ይሳካ እስቲ ቅድሚያ ይሳካል በሉኝ።
በቃ
እኮ እንድትሄድ እኮ እንድንፈቅድልህ ንገረን። ይሄ ነገር ተፈጥሮ ነው፣ ለዚህ ስራ ነው የሚሄደው በለን።
እርግጠኛ ነን ማሂ ከሄደ በኋላስ የተፈጠረውን ነገር እናውቃለን። ከፍቶካል፣ ግን ደግሞ እንደምትመለስ በምን እናውቃለን?
አይሄድም።
በዛው እንዳስተው
እኔ አልሰጠውም። ትኬቱ ይቃጠላል። ብሩን በቃ እንከፍላለን። አለ
ሀሰን ባለ እኔ በቃ እሺ ብቻ በለኝ። እኔን አታምኑኝም? እሺ አታምኑኝም?
እንደሱ
በቃ እሺ
ይሄ አለማመን ማመን አይደለም።
ምናምን
በቃ
ባላ እሺ ብቻ በለኝ ሀሰን ትኬቱን ስጠኝ። እኔ ልሂድ እመለሳለሁ። ያ በእኔ እዚህ መጨናነቅ አልፈልግም። በእናትህ ሀሰን በሌላ በሌላ ነገር በቃ እኮ ስጠኝ፣ እሺ ስጠኝ፣ እኔ ልሂድ።
ማንም የጨናነቅ አጠገብ አንደርስም። የምናጨናንቅ
ነው። ለምንድን ነው ይሄን የምታደርገው?
እኔ እዛ ጋር ራሴን ላጠፋ ነው እንዴ የምሄደው? እንዴት ነው የምታስቡት እናንተ?
እና እኛ
እኮ ልውጣ ምን አዲስ እሺ ብላኛለች።
ሳትፈቅድልህ
ሙሽ ያወራኋት እኮ በስልክ እሺ ያለችኝ።
አስገድደሃት ነው።
ምንድን ነው ማስገድደው? እዚሁ እየሰማችሁ አይደል?
እዚሁ ነው እኮ ያስፈቀድካት።
ወይኔ እኔ ስሄድ እነግራታለሁ ብዬ ነው ስለምትጨናነቅ አይደለም።
መቼ ነው ያስፈቀድካት?
እዛ ቡታጀራ ራሱ ስሄድ እነግራታለሁ እንዴ ለሙሺ እኔ እንድጨናነቅ አልፈልግም።
በቃ አሁንም ቢሆን አትሄድም። በቃ አለቀ።
እኔ እዛ ቢያንስ አንድ ወር እንኳን ልቆይ።
ጊዜ ሳታውቅ ነው የምሸኘው።
አንድ ወር ሙሉ እንዴ ምን ሆነሃል?
አንድ ወር ሙሉ እንዴት ነው የምታስበው? ምን ሆነሃል?
እኛ እኮ ባዳ አይደለንም። አንድ ወር ሙሉ የምትሄድበት ቦታ ሳንነግርህ የምትወጣው።
ኧረ አታካብዱት በማርያም በቃ በጣም ተራ ነገር ነው።
ይሄ ማካበድ አይደለም።
በጣም ተራ ነገር ነው። ማርያም ሰዓት እየደረሰብኝ ነው። አሁን ልሂድ በእናታችሁ።
ወረቀት ውስጥ
አልሰጠውም፣ አልሰጠውም።
አሰባላ ባላ
ሁሉም መጥተው ስጠው ካሉ ይሰጠዋለሁ። አሁን ሁሉም ሙሺ መታ ስጠው ካልችኝ እሰጠዋለሁ። በቃ አልሰጠውም።
ሙሺ ፈቅዳ-
በምን አይነት አስማት ነው እዚህ የምትመጣ?
ና ና
ይምጣ፣ ሀብቴ መምጣት ይችላል። በቃ ወይ አንዳቸው መጥተው ስጠው አልሰጠውም አለ።
ያናግራት፣ እሺ፣ እናናግራት።
ለዛ ምንም እንደምታመጡ አለ።
ይኸው ና አናግራት ሙሺ ጋር ይኸው አናግራት።
አላናግራትም። በአካል ካልሆነ እኔ አላናግራትም።
ቢያንስ እሺ
አናግራት። ደስተኛ አይደለችም። አይ በፍጹም ደስተኛ አይደለችም።
በቃ እኔ አላናግራትም፣ አላናግራትም፣ አልፈልግም።
እናትህ ሳትፈቅድ መሄድ እኮ ለአንተም ጥሩ አይደለም።
እንዳታገናኘኝ። እኔ በግድ ነው የምታገናኘኝ።
ይኸው ባላ ይኸው አውራና ይኸው አውራት አውራት
እኔ አላወራም።
የምትላት ስማ።
ይሂድ ብላለች እኮ አውራት። ሀሰን በእናትህ አታስጨና። እሷም ትጨናነቃለች። በማርያም በጣም ተራ ነገር እኮ ነው። በቃ
ተራ ነገር አይደለም። ተራ ነገር የለም።
ፈቅደሽለታል? ይሂድ።
አላማከረኝም ነው የምትለው።
ኤፍሬም ዝም በል
እኮ እኔም እኮ እያልኩ ያለሁት ይሄንን ነው። በቃ ወይ አግኝተሽው ይሂድ ነው እኔም ያልኩት።
እኔ እመለሳለሁ እኮ ቶሎ።
እኮ እኔ አሁን የማውቀው ነገር የለም። ኤፍሬም ነው ደውሎ የጠራኝ።
3 ቀን የሚሄድ እኮ ነው እያስመሰለኝ ነው።
ከሀገር እየወጣ ሳያማክር እንዴ ልብሱን ሰብስቦ ነው ደግሞ የተነሳው እኮ።
ኧረ ሀሰን
ምንም ያስቀረው ነገር የለም። እንዳለ ሁሉንም ነገር አንስቶ
ክፈተው። ሁለት ልብስ ነው ያለው ሀሰን፣ ምንድን ነው የምታቃጥለው?
ምን እዚህ ያለውን ልብስ እዛ አይለብስም ሲጀመር። እዛ ሄዶ ልብስ ለመግዛት ወስኖ ነው የተነሳው ሲጀመር። ትኬቱ ቀኑን አያስታውቅም። ምን ያክል ቀን እንደሚል አይታወቅም። ይመለስ አይመለስ የሚል ነገር እኔ አላውቅም።
እንዴት ነው እኔ እናቴ ለማን ጥዬ ነው ለቂያት የምሄደው? ምን አይነት ቀልድ ነው የምትቀልዱት?
በቃ እኔ ሙሺ እንግዲህ እንዲሄድ ከልብሽ አይደለም የፈቀድሽለት፣ በቃ አይሄድም።
አረ እግዚአብሔር እኔ አንተ የምሯን ነው
የምሯን አይደለም። ይኸው ጠይቃት
ሙሺ ኬት አልሰጥም እያለኝ ነው። ማርያምን ይኸው እንካ። ምንድን ነው አንተ የምትለው? ለምንድን ነው የምታስጨንቃት?
ምንድን ነው እኔ ያስጨነኳት? ይኸው loud ላድርገው ካላመንከኝ
ምንድን ነው በቃ ምንም ማድረግ አልችልም ማለት ነው።
እሺ እሺ እንዳይሄድ ነው እያለች ያለችው ኤፍሬም። ከፈለክ ማውራት ትችላለህ።
ደስተኛ አይደለችም። በቃ
ከልቡ አይደለም።
ለእኔ ለምንድን ነው ሂድ የምትለኝ? እሷ ከልቧ ምን ታውቃለህ አንተ?
አንድ ሄደህ እንድን አለ ምን ታድርግ? ሳትናገር ብትሄድስ? ቤኪ ባይናገርስ? ጸጥ ብለህ ተነስተህ እዛ ሄደህ ሄጃለሁ ልትል ነበር አይደል?
እዛ ሄደህ ነው የምናውቀው።
ማርያም አንተ እኔ ለሙሻ ያለኝን ቦታ አታውቅም ሀሰን፣ አታውቅም እኮ በቃ ካወቅህ እኔ ለምንድን ነው የምቀረው?
ሆን ብለህ ነው ሲጀመር። ለሙሽማ ያለኝን ነገር አውቃለሁ። አንተ እንደዛ እዚህ ጋር ዱብዳ እኮ ነው የሆነባት። በቃ ሊሄድ ነው ማለት ምን ማለት
አሁን ትጨነቃለህ። ገባ አልገባ በሰላም እኔ እሱን አስቤ ነው ቡታጀራ ስሄድ እንኳን አልደውልላትም። ታውቃለህ እኮ እሱን ልመጣ ነው አልላት። ምን አይነት ሌላ ጭንቀት ውስጥ ለምንድን ነው የምከቷት? እሷን እኮ normal ነው። እመጣለሁ፣ እመለሳለሁ። ማሂ እኔ እመጣለሁ እኮ
በመጋባት ምናምን የምናመጣው ነገር የለም። ሀሰን እንረጋጋና
አለ የምናመጣው ነገር አለ። ለምንድን ነው
ነገር ሲከናወን ነበር ለምን አልነግረንም?
አዎ ከመጀመሪያ ጀምሮ
ለምን አልነግረንም? አንተስ
ምን ብዬ ነው የምነግርህ?
አሁን ገና የሚበር
የምናመጣው ነገር የለም ማለት ትኬቱን አልሰጠውም። እሺ ምን አለ አመጣው ማለት ነው።
አንተ ትፈልጋለህ ነው እንዴ?
አዎ ሂድ።
ትፈልጋለህ ነው?
እንዴት ትፈልጋለህ አንተ?
ሂድ።
ለምን
ሂድ በቃ ምንም እንትን እያላችሁት አይደለም።
ቤኪ ራሱ ልክ አይደለም።
እሱንም አይደለም።
አንተ ራሱ
እሱ ለመስማት ፈቃደኛ ነው።
ልክ አይደለም።
እሱ ለመስማት ፈቃደኛ ነው።
ጤነኛ አይደለም።
እንሰማዋለን። ብሩክ ምን እንደተፈጠረ ለምን አንነግረንም? እኛ
ሁላችሁም በቃ የራሳችሁን mood ነው የምታራምዱት። በቃ ስማኝ ሀሰን፣ በቃ ተወይ ልሞክር።
እኔ አልሰማህም።
በቃ
ምንድን ነው የተፈጠረው?
ሁሉንም ነገር እያያችሁ አይደል እንዴ? በቃ ሀሰን በቃ ስተኝ እኔ ልቀር አይደለም ሄደው አማርኛ አይገባችሁም እንዴ?
አይተናል። እኮ እናውቃለን፣ ግን ደግሞ እንደዚህ
ልቀር አይደለም ሄደው እመቤቴን አይደለም
ልትቀር ነው የምትሄደው። ልትቀር ነው። ለምን ትደብቃለህ? ለምን ትዋሻለህ?
ሙሺ ትሙት ልቀር አይደለም ሄደው።
ጓዝን ጠቅልለህ ተነስተህ ልቀር አይደለም ትላለህ።
በእናቴ ማልኩ ሙሺን ይንሳኝ ልቀር አይደለም ሄደው ሻውን ሳሰጠኝ በእናቴ ማልኩ እመቤቴን አልቀይርም።
አሳብቀኝ።
በእናቴ ማልኩ አይደል?
አልሰጠውም።
እናቴን እኮ ነው የገደልኩት ሀሰን።
አልሰጠውም።
በእናቴ እኮ ነው
ተረጋጋና አዳምጠው።
ሄኖክ
እመጣለሁ አለ አይደል? ሙሺ ትሙት አለ
እኮ እንዲሄድ ነው የምትፈልገው
በእናቴ ማልኩ አይደል ሀሰን?
ሙሺ ትሙት እኮ አለ። በቃ እሺ አሁን
በእናቴ ማልኩ አይደል?
ለስራ ነው ወይስ ራስን ማረጋጋት ፈልገህ?
ሁለቱንም ነው
እኮ መከራከር
በቃ እሺ አዳምጠው፣ ቢያንስ እናዳምጠው።
ፈልገው። በእናቴ ማልኩ አይደል?
እንዲሄድ ነው የምትፈልገው?
እኔ እንዲሄድ አልፈልግም፣ ግን ቢያንስ ምን እንደተፈጠረ ይንገረንና ሰላም ይፍጠር።
ሀሰን።
እሺ ንገረን፣ ምንድን ነው
ንገረን።
ይረጋጋ።
ሁሉንም ነገር ታውቁታላችሁ። እኔ ምንም ማወራው ነገር የለም። እዛ ስራም አለ፣ ራሴንም ማግኘት ነው ፈልገው።
እሺ።
በቃ ራሴን ማረጋጋት ፈልገው። ስሙኝ በቃ
እመለሳለሁ አለ።
እየማለ
እናቴን ገድዬ እኮ ነው የማልኩልህ። ስጠኝ በቃ እመለሳለሁ።
ሀሰን ተረጋጋ።
አሁን ሰዓት እያለፈብኝ ነው። ቢያንስ
ሻንጣውን ስጣቸው። ይኸው ሻንጣውን ስጠው፣ ስጠው፣
ስጠኝ። ልብሱን ይኸው ልብስ አያሳሰበ ይኸው ያዝ።
ሻንጣውን አልፈልግም። ስጠው ወረቀቱን ሂድ።
አንተም እንዲሄድ ነው
ተረጋጋ ቤኪ፣ እንደዛ አትበል።
ብችል እኔም አብሬው በሄድኩ።
ለምን
ሀሰን ስጠኝ በቃ ሀሰን ስጠኝ። እሺ በለኝ ማርያምን፣ በእናቴም እያሉ አስጠኝ በቃ ሀሰን ስጠኝ። እናቴን የገደልኩት አታምኑኝም?
ሁሉም እንዲሄዱ ነው እንዲሄድ ነው የፈለጉት። አይተሃል?
ስጠው፣ እሺ ወረቀቱን ነው
ስጠኝ።
ዞር በል ቤት እንዳነቀኝ አያገባህም አንተ በቃ
ስጠው ወረቀቱን።
ባላ ስጠኝ ሀሰን።
አልሰጥም እኔ ይሄ የህፃናት ጨዋታ አይደለም።
እናቴን የገደልኩት እመለሳለሁ።
አልሰጥም በቃ አልሰጥም።
እመለሳለሁ።
የህፃናት ጨዋታ ይጮክ ያለው ሀሰን እኮ አንተ ነህ።
በቃ ብር ነው አይደል? አለቀ በቃ።
አንተ ነህ ይጮክ ያለው። የብር ጉዳይ እኮ አይደለም።
የትኬት ብር ነው የሚከስረው ይክሰር።
የብር ጉዳይ እኮ ይሄ ትኬት ሊከስር
አይደለም። እስቲ እሺ በለኝ በቃ ሀሰን ስማኝ።
ይሄ የብር ጉዳይ አይደለም፣ ከብር በላይ ነው
ይችላል። ይሄ ወረቀት ሊከስር ይችላል። ነገ ግን ትኬት ቆርጦ መሄድ ይችላል።
ነገ እንዴት ነው የምፈልገው?
አዎ፣ አዎ
ሲጀመር አንተ ነው የምሸኘው አይደል?
ሲያማክረው የነበረው እሷ ነበር።
ቤኪ ምንም አላጠፋም። ሀሰን ባላ እናቴን ገድያለሁ እኮ ምዬላለሁ።
እኔ አልሰጥህም ብሩኬ።
በእናቴ እሺ
በል። አልሰጥህም። በቃ አትሄድም።
ሀሰን ባላሽ በእናትሽ በእናትሽ በእናትህ በእናቴ አይማልኩት እመለሳለሁ።
በቃ አትሄድም። እኔ አልሰማህም።
ማርያምን እመለሳለሁ። እመቤቴ ስተኛ ሀሰን ትኬቱ በእናትህ ስተኝ። አሁን ሰዓት ይረፍድብኛል። መሄዴ ካልቀረ እንትን አትበሉኝ ማርያምን።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል? ላ እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል? ላ ውል አልባ ሕይወቴን ውል አገኘ ብዬ መደበቂያ ቦታን መጠጥ ስካር ጥዬ ቤቱ ባንተ ደምቆ እርፍ እንዳላልኩኝ መሄድህውን ሲሆን መላዘድ ያጣሁ ላ ልጅ ከአምላክ ነው ያለው የቃሉ እውነት ስጦታ መሆኑ ባንተ አየሁት። ቻል ላርገው ብል